ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ሶስተኛ መደበኛ ጠቅላላ ጉባኤ አካሄደ። የኢትዮጵያ ገነት ቤተክርስቲያን የሚሽን መምሪያና በኢትዮጵያ ገነት ቤተክርስቲያን የ10/40 አገልግሎት አመራሮች በታንዛኒያ ዳሬ ሰላም የሚካሄደው በሚሽን ዙሪያ አብሮ መስራት ላይ ያተኮረ ስብሰባ ላይ በመሳተፍ ላይ ይገኛሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፓሪስ ኦሎምፒክ መክፈቻ አስነዋሪ ነበር አለች። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖች የታወጀው ብሔራዊ ሐዘን ቀን ማጠቃለያ መርሃ ግብር ተካሄደ። ከውጭ ኢራን በከፍተኛ ሙቀት ምክንያት ባንኮችና የመንግስት ተቋማትን ዘጋች። የፈረንሳይ የመጽሐፍ ቅዱስ ማህበር በፓሪስ ኦሎምፒክ 200 ሺህ መጽሐፍ ቅዱሶችን ማደሉ ተነገረ። መረጃዎቹን የሱና እያስ ወደ እናንተ እያደረስኩኝ አብራችሁ ተደርጋለሁኝ። አብራችሁን ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ሶስተኛ መደበኛ ጠቅላላ ጉባኤውን አካሄደ። ዝርዝሩን ኤልያስ ወንድሙ እንደሚከተለው ያቀርበዋል።
ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬ ቅዳሜ ሐምሌ 20 2016 ዓ.ም የምንገኘው በቄስ ጉዲና ቱምሳ የመታሰቢያ መሰብሰቢያ አዳራሽ ነው። በዛሬው ዕለት የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ጽሕፈት ቤት ሶስተኛውን ጠቅላላ ጉባኤ እያካሄደ ይገኛል። እኛም በስፍራው ተገኝተን መረጃውን ወደ እናንተ እናደርሳለን። ተከታተሉን።
መጋቢ አይምሮ መልካሙ እባላለሁ። የደቡብ ምዕራብ አዲስ አበባና አካባቢው ክልል ፕሬዝዳንት ነኝ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ማለት ነው። በዚህ ጠቅላላ ጉባኤ ላይ እግዚአብሔር በቃሉ የተናገረን ጥሩ የአምልኮ ጊዜ የነበረን ሲሆን በዚህ ጠቅላላ ጉባኤ ላይ የ2016 ዓ.ም. የስራና የፋይናንስ ሪፖርት የቀረበበት፣ ለሚቀጥለው 2017 ደግሞ የበጀትና እቅድ የቀረበበት ጊዜ ነበር። ለሚቀጥሉ ዓመታት በሰባት ነገር ላይ በትኩረት ለመስራት ያቀድን ሲሆን ሰባት የትኩረት አቅጣጫዎችን አስቀምጠናል እና በሚሽን ስራ ላይ ደግሞ ኮሚቴ በማዋቀር በኢትዮጵያ ከኢትዮጵያ ውጭ ለመስራት የሚያስችል እቅዶችን ነው ያቀድነው። ጠቅላላ ጉባኤው በጥሩ መንፈስና በልብ አንድነት በመንፈስ ህብረት ውሳኔዎችን በመወሰን ያቀረብናቸውን አጀንዳዎች አጸድቆ ያቀረብነውን እቅድን በማጽደቅ ወደ ጨርሰናል ማለት ነው። አጥቢያዎች የአጥቢያ መሪዎችም አገልጋዮችም በሚቀጥሉ ዓመታት በመንፈስ ቅዱስ ጥምቀትና ሙላት እንዲሁም በወንጌል ስርጭት ዙሪያ ትኩረት ሰጥተው እንዲሰሩ ጥሪዬን አስተላልፋለሁ።
እኔ ስሜ ፓስተር ንጉሴ ለገሰ እባላለሁ። የደቡብ ምዕራብ አዲስ አበባና አካባቢ ክልል የሲያኮ ሰብሳቢ ሆኜ የማገለግል ሰው ነኝ። ይሄ የክልላችን ሶስተኛ መደበኛ ጠቅላላ ጉባኤ እጅግ በጣም በተሳካ ሁኔታ በአንድ ልብ በአንድ መንፈስ ታላላቅ ውሳኔዎችን የወሰነበት፣ ይህም ውሳኔ ለእግዚአብሔር ስራ ለጌታ መንግስት ስፋት የሚጠቅም ውሳኔዎች የተላለፉበት መልካም የሆነ ስብሰባ ነው።
እሺ፣ ስሜ አለማየሁ መለስ ይባላል። ረጲ ሙሉ ወንጌል አጥቢያ ቤተክርስቲያን ነው ወክዬ የመጣሁት። የዚህ የደቡብ ምዕራብ ክልልን በተመለከተ ወደ 96 የሚሆኑ አጥቢያዎች አሉ። በዚህ ዓመት እንግዲህ ትላንትናና ዛሬ ለሁለት ቀን ተደርጓል። በጣም successful ነበር። ከበፊቱ የተሻለ ነገር የታየበት ነው። አመቱ እንግዲህ ክልሉ በቢሮ ደረጃ ከየአጥቢያዎች ጋር በመሆን የሰራውን ስራ በተመለከተ ሪፖርት አቅርቧል። በጣም ደስ የሚል ሪፖርት ነበር። እግዚአብሔርን ቃል ትላንትም ዛሬም ተካፍለናል። ቆንጆ ጊዜ ነበረን። ከሌላው ጊዜ እንግዲህ በተለየ ትልልቅ ስራዎች የተሰሩበት፣ ካለፈው ዓመት በበለጠ በበጀት ከ10 ሚሊዮን ብር በላይ ዋናው ቢሮ ሁሉ በመስጠት ትልቅ የበጀት አቅም ያጎለበተበት አመት ነው።
በመካኒሳ ሙሉ ወንጌል ነው። ደቡብ ምዕራብ ክልል ውስጥ ያለ አጥቢያ ነው። ከዛ ነው የመጣ። ያስኩት ዋንጫ ቤተ እምነቷ ባስቀመጠችው መመሪያ መሰረት 10% እና 2% ፈሰስ ቤተ ክርስቲያናችን በታማኝነት ለክልሉ ስለከፈለች ክልሉ ደቡብ ምዕራብ ክልል የሸለመን ሽልማት።
ውድ ተመልካቾቻችን፣ እንግዲህ እንደተከታተላችሁት በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ጽሕፈት ቤት ለሁለት ቀን ያዘጋጀው የሶስተኛው ጠቅላላ መደበኛ ጉባኤ ይህንን ይመስል ነበረ። በስፍራው መረጃውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙ ነኝ። ስለተከታተላችሁን ከልብ እናመሰግናለን።
የኢትዮጵያ ገነት ቤተክርስቲያን የሚሽን መምሪያና በኢትዮጵያ ገነት ቤተክርስቲያን የ10/40 አገልግሎት አመራሮች በታንዛኒያ ዳሬ ሰላም የሚካሄደው በሚሽን ዙሪያ አብሮ መስራት ላይ ያተኮረ ስብሰባ ላይ በመሳተፍ ላይ ይገኛሉ። በዚህ ስብሰባ ላይ ከተለያዩ የአፍሪካ ሀገሮች የመጡ ተሳታፊዎች የተገኙ ሲሆን በሚሽን ዙሪያ እንዴት አብሮ መስራት እንደሚቻል ውይይት አድርገዋል። መረጃውን የቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ ያገኘነው ነው። የሐረር ከተማ ወንጌላውያን አብያተ ክርስቲያናት ህብረት ከድሬዳዋ ወንጌላውያን ህብረት ጋር የጋራ የምክክርና የአንድነት ጊዜን አካሄደ። ሐምሌ 22 2016 ዓ.ም በተካሄደው በዚህ አንድነት ጊዜ የእርስ በእርስ ግንኙነትና የወንጌላውያን አብያተ ክርስቲያናት ህብረት በጤናማ አስተምሮና በጤናማ ልምምድ አካሄድ ላይ ከመቼውም ጊዜ ይልቅ አጠናክሮ ስለመቀጠል ተወያይተዋል። በዚህ የህብረት ጊዜ ላይ ጠቃሚ በሆኑ የጋራ አጀንዳዎቹ ላይ የጋራ የሆኑ ሀሳቦችን መለዋወጣቸውን ከማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፓሪስ ኦሎምፒክ መክፈቻ አስነዋሪ ነበር አለች። ለዝርዝሩ ነጻነት አቁማ።
የቤተ ክርስቲያኗ ቋሚ ሲኖዶስ ባለፈው አርብ በተካሄደው የዓለም ኦሎምፒክ ስፖርታዊ ውድድር መክፈቻ ስነስርዓት ላይ የተካሄደውን አስነዋሪ ትዕይንት አስመልክቶ መግለጫ ሰጥቷል። የቤተ ክርስቲያኗ ቋሚ ሲኖዶስ ባወጣው መግለጫ በመክፈቻው ክብረ ነክና ሊወገዝ የሚገባው ሰይጣናዊ ድርጊት ታይቷል ብሏል። መግለጫው በኦሎምፒክ መክፈቻ ስነስርዓቱ በመላው ክርስቲያኖች ዘንድ ከፍተኛ ክብር የሚሰጠውን ሚስጥረ ቁርባንን ያቃለለ፣ የተመሳሳይ ጾታ ጋብቻን፣ የግብረ ሰዶማውያንን እኩይ ተግባር በወገንተኝነት የደገፈ ትርኢት ታይቷል ብሏል። በኦሎምፒክ መክፈቻው የሃይማኖትን ነጻነት የሚጋፋ፣ ጾታ የሚለውጡ ሰዎችን የሚያበረታቱ ትዕይንቶች መቅረባቸውን በመጥቀስም አጠቃላይ መክፈቻው በክርስትና ሃይማኖትና በክርስቲያኖች ላይ የተፈጸመ ቀጥተኛ ጥቃት ነው ሲልም ገልጿል። ድርጊቱ የሌሎችን የእምነትና የባህል የማህበራዊ እሴት ማክበር ልዩ ቦታ በሚሰጠው የኦሎምፒክ ስፖርታዊ ጨዋነት ላይ አሉታዊ ተጽዕኖ የሚፈጥር መሆኑንም ነው መግለጫው የጠቆመው። በፓሪሱ ኦሎምፒክ መክፈቻ የታዩ ከሰለጠነው ዓለም የማይጠበቁ ትዕይንቶች በቅዱሳን መጻሕፍትም ሆነ በሰው ልጅ ሰብአዊ አኗኗር ፈጽሞ ተቀባይነት የሌላቸው መሆኑንም አብራርቷል። ቋሚ ሲኖዶሱ በመግለጫው አንዱ የሌላውን የእምነትና የአምልኮ ነጻነት ማክበር በሃይማኖት ቀኖና ብቻ ሳይሆን በዓለም ሀገራት የሰብአዊ መብትና የእምነት ሕግጋት የተደነገገ መሆኑን አውስቷል። ይሁን እንጂ በፓሪስ ኦሎምፒክ በየ4 ዓመቱ ከሚካሄደው ውድድር ጋር በማይገናኝ ሁኔታ አስነዋሪ ተግባር ተፈጽሟል ብሏል። ተግባሩ ሃይማኖታችን የሚጋፋ፣ መንፈሳዊ እሴቶቻችን የሚያጠፋ፣ ክብረ ነክና ሊወገዝ የሚገባው ሰይጣናዊ ድርጊት ነው በሚልም የቤተ ክርስቲያኗ ቋሚ ሲኖዶስ በጽኑ እንዳወገዘው አመላክቷል። የዓለም አቀፍ የኦሎምፒክ ኮሚቴና ጉዳዩ በቀጥታ የሚመለከታቸው አካላትም በክርስቲያኖች ዘንድ ከፍተኛ ቁጣ የቀሰቀሰውን ድርጊት በግልጽ እንዲቃወሙ ነው ጥሪውን ያቀረበው። የፓሪስ ኦሎምፒክ መክፈቻ ላይ የታዩ ጉዳዮችም አሁንም ድረስ ተቃውሞ ማስነሳታቸውን ቀጥለዋል። የሊዮናርዶ ዳቪንቺን የኢየሱስ ክርስቶስን የመጨረሻ እራት ስዕልን በመጠቀም የተላለፈው መልእክት በመላው ዓለም ያሉ ክርስቲያኖችን አስቆጥቷል። የፈረንሳይ፣ የግሪክ፣ የሩሲያና የግብጽ ታላላቅ የክርስትና እምነት መሪዎች ድርጊቱ መላው ክርስቲያንን ባልተገባ መንገድ የገለጸና ለሃይማኖቱም ተገቢውን ክብር ያልሰጠ አሳፋሪ ድርጊት ነው ሲሉ አውግዘውታል። ከዚህ ጋር በተያያዘም አዘጋጅ ኮሚቴው በጉዳዩ ላይ ማስተካከያ እንዲያደርግና ይቅርታ እንዲጠይቅ በርካቶች ግፊት ሲያደርጉ እንደነበር ይታወሳል። አዘጋጆቹ የቀረበባቸውን ትችት የነጻነት ሀገር መሆናችንን የሚያሳይ መልእክት ያስተላለፍንበት ነው በማለት ለማስተባበል ቢሞክሩም የተቃውሞዎች መበራከትን ተከትሎ ይቅርታ ጠይቀዋል።
በሲዳማ ክልል በተከሰተው የመሬት መንሸራተትና የውሃ ሙላት አደጋ የሞቱ ዜጎች 11 መሆኑን የሲዳማ ክልል አደጋ ስጋት ስራ አመራር ኮሚሽን ገለጸ። ከዚህ ውስጥ ዘጠኙ የሁለት አባወራ ቤተሰቦች ሲሆኑ አንዱ አምስት፣ አንዱ ደግሞ ሶስት ቤተሰቦቻቸውን ማጣታቸውን ገልጸዋል። አንድ ግለሰብ ከገበያ ሲመለስ ከተራራ የወረደ ናዳ ላዩ ላይ በማረፉ ለህልፈት እንደዳረገውም ገልጸዋል። ከዚህም በተጨማሪ ደግሞ በቡራ ወረዳ ወንዝ ሞልቶ ከአቅጣጫ ውጭ በመፍሰስ በአካባቢው ያለ ቤት ውስጥ በመግባት ሁለት ልጆችን ህይወት መቅጠፉን ተናግረዋል። ከአካባቢው ተራራማነትና ያለማቋረጥ ከዘነበው ዝናብ ጋር ተያይዞ አሁን ላይ ተጨማሪ አደጋዎች ይከሰታሉ ተብሎ ስጋት አለ።
ይህንንም ተከትሎ ከክልሉ የጸጥታ ቢሮ፣ የጤና ቢሮና ሌሎች ተቋማት የተውጣጣ ግብረ ኃይል ተቋቁሞ ወደ ስራ ገብቷል ተብሏል። ስጋት ያለባቸው አካባቢዎች ናቸው ተብሎ ከተለዩ 6 ወረዳዎች የሚኖሩ ዜጎችን የማውጣት ስራ መጀመሩ ተጠቁሟል። ከቀያቸው ከተነሱትም ራቅ ያለ ቦታ ዘመድ ያለው ወደዛ ሲሄድ፣ ሌሎች በትምህርት ቤቶች፣ በቤተ እምነቶችና መሰል ቦታዎች የተጠለሉ መሆኑንም ገልጸዋል። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖች የታወጀው ብሔራዊ የሀዘን ቀን ማጠቃለያ መርሃ ግብር ተካሄደ። በወረዳው የደረሰውን የመሬት መንሸራተት አደጋ ተከትሎ ሕይወታቸው ላለፉ ዜጎች የሕዝብ ተወካዮች ምክር ቤት ለ3 ቀናት የሚቆይ ብሔራዊ ሀዘን ቀን ማወጁ ይታወሳል። ሶስተኛ ቀኑን ለያዘው ብሔራዊ የሀዘን ቀን ማጠቃለያም በጎፋ ዞን በደረሰው የመሬት መንሸራተት አደጋ ምክንያት ውድ ሕይወታቸውን ላጡ ዜጎች የሀዘን መግለጫ ጧፍ የማብራት መርሃ ግብር ተካሂዷል። በመርሃ ግብሩ የክልሉ ርዕሰ መስተዳድር ጥላሁን ከበደን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች፣ የዞንና የወረዳ አመራሮች እንዲሁም የአካባቢው ነዋሪዎች መሳተፋቸውን የርዕሰ መስተዳደሩ ጽሕፈት ቤት መረጃ ያመላክታል። መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በህንድ ደቡባዊ ግዛት ኬራላ የጣለው ከባድ ዝናብ ባስከሰተው የመሬት መንሸራተት አደጋ የ24 ሰዎች ሕይወት ሲያልፍ በ66 ሰዎች ላይ ደግሞ ጉዳት መድረሱ ተሰምቷል። እየተከናወነ ያለውን የነፍስ አድን ስራም የድልድይ መደርመስ እያስተጓጎለው መሆኑን ተከትሎ አደጋው በተከሰተበት ስፍራ ያሉ ዜጎችን ለማውጣት ጊዜያዊ ድልድይ እንዲሰራ ጥያቄ መቅረቡን ቢቢሲ ዘግቧል። የህንድ መንግስት አስፈላጊውን ድጋፍ እንደሚያደርግ ያረጋገጡት ጠቅላይ ሚኒስትር ናሬንድራ ሞዲ በበኩላቸው ለተጎጂ ቤተሰቦችና ተጎጂዎች ከ200 ሺህ እስከ 50 ሺህ ሩፒ ካሳ ይከፈላል ብለዋል። ኢራን ባጋጠማት ከፍተኛ ሙቀት ምክንያት ባንኮችና የመንግስት ተቋማትን ዘጋች። በሀገሪቱ የተመዘገበው ከፍተኛ የሙቀት መጠን ከባድ የህብረተሰብ ጤና ችግር እንዳይፈጥርና ኃይል ለመቆጠብ በሚል ነው ሁሉም የመንግስትና የንግድ ተቋማት ዝግ ሆነው እንዲውሉ የተወሰነው። በመዲናዋ ቴህራን ቅዳሜ ዕለት 42 ዲግሪ ሴልሺየስ የሆነ ሙቀት መመዝገቡን የኢራን ብሔራዊ የዜና ወኪል ኢርና ዘግቧል። የሀገሪቱ የአስቸኳይ ጊዜ አደጋ መከላከል ቢሮ በከባድ ሙቀቱ ምክንያት 225 ሰዎች ለህመም መዳረጋቸውንና አፋጣኝ ሕክምናም እንደሚሹ ነው ያስታወቀው። በኢራን 10 ግዛቶች በትላንትናው ዕለት 45 ዲግሪ ሴልሺየስ የደረሰ ሙቀት ተመዝግቧል። ከፓኪስታንና አፍጋኒስታን ጋር በምትዋሰነው ደልጋን 49.7 ዲግሪ ሴልሺየስ ሆኖ የተመዘገበው ሙቀትም ከፍተኛ መሆኑን የሀገሪቱ የሜትሮሎጂ ድርጅት ገልጿል። የሙቀት መጠኑ እየቀነሰ እንደሚሄድ ቢጠበቅም ኢራናውያን በቤት ውስጥ የአየር ማቀዝቀዣዎችን በመጠቀም ራሳቸውን እንዲጠብቁ ነው ያሳሰበው። በኢራን ባለፉት 50 ዓመታት የተመዘገበው ሙቀት በዓለም አቀፍ ደረጃ ሙቀት ከሚጨምርበት በእጥፍ እንደሚልቅ የሀገሪቱ ብሔራዊ ደህንነት ምክር ቤት ይፋ ማድረጉን አሶሺየትድ ፕሬስ ዘግቧል። ቴህራን ባለፈው ዓመትም በሙቀት መጨመር ምክንያት በሀገር አቀፍ ደረጃ የሁለት የእረፍት ቀን ማወጇ የሚታወስ ነው። የዘገበውም አልአይን ነው። የፈረንሳይ የመጽሐፍ ቅዱስ ማህበር በፓሪስ ኦሎምፒክ 200 ሺህ መጽሐፍ ቅዱሶችን ማደሉ ተነገረ። ዘ ክርስቲያን ፖስት እንደዘገበው በፈረንሳይ መጽሐፍ ቅዱስ ማህበር በነፃ ለኦሎምፒክ አትሌቶች እንዲታደሉ የተደረጉት መጽሐፍ ቅዱሶች ከኦሎምፒክ ስፍራ ባለፈ የሰዎችን ሕይወት የሚለውጥ ተጽዕኖ እንደሚያመጣ ተስፋ እንደሚያደርግ ገልጿል። ማህበሩ በፈረንሳይኛ ቋንቋ የታተመ 140 ሺህ የአዲስ ኪዳን መጽሐፍ ቅዱሶችና 60 ሺህ የእንግሊዝኛ ቋንቋ የመጽሐፍ ቅዱስ ቅጂዎችን ማሰራጨቱን ገልጿል። ከመጽሐፍ ቅዱሶቹ ጋር ተያይዞ የክርስቲያን አትሌቶችን የሕይወት ምስክርነት የያዘ ጽሑፍ አብሮ መታደሉንና ከዚህም ውስጥ የኦስትሪያ የከፍታ ዝላይ ተወዳዳሪ ኒኮላ አያስላገር የህይወት ምስክርነት እንደሚገኝበትም ተነግሯል። የአትሌቶቹ የህይወት ምስክርነት መጽሐፍ ቅዱስ በዚህ ዘመን በሰዎች ህይወት የሚያመጣውን አስደናቂ ለውጥ የሚያሳይ ነው በማለት የፈረንሳይ መጽሐፍ ቅዱስ ማህበር ጸሐፊ ጆናታን ቦሌት መናገራቸውን ክርስቲያን ፖስት ዘግቧል። ለዕለቱ የያዝናቸውን መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ሶስተኛ መደበኛ ጠቅላላ ጉባኤ አካሄደ። የኢትዮጵያ ገነት ቤተክርስቲያን የሚሽን መምሪያና በኢትዮጵያ ገነት ቤተክርስቲያን የ10/40 አገልግሎት አመራሮች በታንዛኒያ ዳሬ ሰላም የሚካሄደው በሚሽን ዙሪያ አብሮ መስራት ላይ ያተኮረ ስብሰባ ላይ በመሳተፍ ላይ ይገኛሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፓሪስ ኦሎምፒክ መክፈቻ አስነዋሪ ነበር አለች። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖች የታወጀው ብሔራዊ ሀዘን ቀን ማጠቃለያ መርሃ ግብር ተካሄደ። ከውጭ ኢራን በከፍተኛ ሙቀት ምክንያት ባንኮችና የመንግስት ተቋማትን ዘጋች።
የፈረንሳይ የመጽሐፍ ቅዱስ ማህበር በፓሪስ ኦሎምፒክ 200 ሺህ መጽሐፍ ቅዱሶችን ማደሉ ተነገረ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን ኔሱና የሱ ወደ እናንተ እያደረስኩኝ አብሬያችሁ ተደረግኩኝ። መረጃዎቹን ያዘጋጀችላችሁ ደግሞ ነጻነት አቁማ ነበረች። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።